ይህ ቪዲዮ ሞተው ወደ ሕይወት የተመለሱ የሰዎችን ምስክርነት የያዘ ነው። ይህ ቪዲዮ የተሰራው ሰዎችን ወደ እውነተኛ መንገድ ለመምራት፣ የሰዎችን የምድር ሕይወት ትርጉም ያለው እንዲሆን በማሰብ ገሃነም፣ ሲኦል፣ ሰይጣን፣ የዘላለም ፍርድ እንዳለ ለማሳየት ነው። የሚሰማው እንዲታረም፣ ወደ ክርስቶስም እውነተኛ መንገድ እንዲመለስ ነው። መጽሐፍ ቅዱስን በማመሳከር ይከታተሉት። ስሜ ሳራ ይባላል። በሕይወቴ የደረሰውን በኋላም የሕይወቴን እይታ ለዘላለም የቀየረውን አንድ በሕይወቴ የገጠመኝን ነገር ላካፍላችሁ። ነርስ እንደመሆኔ ቀኑን ሙሉ ስሰራ የምውልና በጣም busy ሆኜ የምውል ሰው ነኝ። ስራዬም ብዙውን ጊዜ የታመሙ፣ የተቸገሩ፣ የተጨነቁ ሰዎችን ስለማገኝ ምን ያክል ጫና በሕይወቴ እንዳለ ልትገምቱ ትችላላችሁ። አንድ ቀን ግን ከቀናቶቹ መካከል የተለየ አጋጣሚ ሆነ። ይህ ቀን ቀኑን ሙሉ ስሰራ የዋልኩበትና ማታው ግን ወደ አስፈሪና ወደ አሰቃቂ ምሽት የተቀየረበት ዕለት ነበረ። ይሄም በሕይወቴ የደረሰው ነገር ሰዎች ከሞቱ በኋላ ለካ ሕይወት አለ፣ ለካ ሰዎች ደግሞ ከዛ በኋላ የሚኖሩት ሌላ ኑሮ አለ ወደሚለው ድምዳሜ እንድደርስ ያደረገኝ ነው። መልእክቴም በዚህ በምትሰሙት ቪዲዮ በሕይወታችን ተጽዕኖ የሚያሳድሩብን ነገሮች ሁሉ ዋጋ የሚያስከፍሉን ነገሮች ይሆናሉ። እነዚህ ተጽዕኖ የሚያደርጉብን ነገሮች ድርጊታችንን ስለሚቀይሩት እነዚያ ድርጊቶች ደግሞ የዘላለም ጥፋትን የሚያመጡብን እንደሆኑ የተገነዘብኩበት ዕለት ነው። የሄሮይን ተጠቃሚ እንደመሆኔ መጠን ይሄ ያለፍኩበት መንገድ ለሰዎች የማካፍለው የሥራ ልምድ ወይም የሕይወት ተሞክሮ ብቻ ሳይሆን ለሁሉም ሰው የሚሆን የሕይወት ማስጠንቀቂያ ነው። ነገሩ የምንከታተላቸውን ሙዚቃዎች፣ የምንጠቀማቸውን ሚዲያዎች በሙሉ በሕይወታችን ላይ የሚያመጡትን አሉታዊ መጥፎ ተጽዕኖዎችን ይመለከታል። እነዚህም ሚዲያዎች ሕይወታችንን ዲዛይን አድርገው ተጽዕኖ ስላደረጉብን መንገዳችንን ሊያስቱን ይችላሉ፣ ዋጋም ሊያስከፍሉን ይችላሉ እላለሁ። ዋናው ነገር ግን ሕይወታችን ከእግዚአብሔር መንገድ ከትክክለኛው መንገድ የወጣ እንዲሆን ያደርጉናል። ስለዚህም በከፍተኛ ጥንቃቄ ልንከታተል ይገባል። በፈረንጆች አቆጣጠር መስከረም 2019 የሆነ ዕለት በሆስፒታል ውስጥ ብዙ ስራ ነበረ። በጣም ብዙ በአደጋ የተጎዱ ሰዎች መጥተው ነበረ። ቀኑን ሙሉ በስራ ጭንቀት ወይም work stress ውስጥ ነበርኩኝ። እስትንፋሴን እንኳን ለማሳረፍ የማልችልበት በጣም ብዙ በአደጋ የተጎዱ ሰዎች የመጡበት ዕለት ነበረ። ብዙም ሰራተኛም ደግሞ አልነበረንም። በከፍተኛ የስራ ጫና ውስጥ ነበርኩ ያልኩት። ስራዬን ጨርሼ ማታ ስወጣ ሰውነቴ ዝሏል። አእምሮዬ ደግሞ በጣም በከፍተኛ የድካም ስሜት ውስጥ ነው የነበርኩት። ስራዬንም ጨርሼ ስወጣ ማታ ከጓደኛዬ ጋር ራት ለመብላት ቀጠሮ ነበረንና ወደዚያ ቀጠሮ ቦታ ሄድኩኝ። ከዛም ከጓደኛዬ ጋር ምግብ ከበላንና ዘና ያደርገናል ብለን ያሰብነውን ጨዋታ እየተጫወትን እያለ እንደ ድንገት ልቤ ላይ የሚረግጥ ስሜት፣ ሰው በእግሩ እንደሚረግጠኝ ከፍተኛ ጫና ልቤ ላይ ተፈጠረ። ወዲያውም መቆጣጠር የማልችለው ከፍተኛ ጫና እንደተፈጠረብኝ ሳቅ ጓደኛዬን አሞኛል ወደ ቤቴ ልሂድ ብዬ ከካፌው ለመውጣት እርምጃ ጀመርኩኝ። ነገር ግን ልቤ ላይ የነበረውን ጫና መቋቋም አልቻልኩም ነበረ። ሳላስበውም መሬት ላይ ወደቅኩኝ። ከዛ በኋላ ያለውን ምን እንደተፈጠረ አላቅም። ነገር ግን ልዩ ጨለማ የሚመስል ነገር ውስጥ የገባሁ ይመስለኛል። መሬት ላይ እንደወደቅኩ ሰውነቴ ይነግረኛል።
የመጨረሻ የማስታውሰው ነገር መሬት ላይ ተኝቼ ሰዎች ከበውኝ እንደነበረና የልቤ ምት በጣም እየደከመ እንደመጣና መኖር እንደማልችል የህይወቴ ማብቂያ ላይ እንደደረስኩ ገባኝ። ወዲያውም እንደ መንቃት ስነቃ ራሴን መሬት ላይ ወይም ሆስፒታል ውስጥ አይደለም ያገኘሁት፣ ነገር ግን ጨለማና ቀዝቃዛ አየር ያለበት ውስጥ ነበረ። መጀመሪያ ግራ ገባኝ። የት ነው የሄድኩት? ይሄ ጨለማ ምንድን ነው? ቅዝቃዜውስ ምንድን ነው አልኩኝ። የነበርኩበት ቀዝቃዛ አየርና ጨለማ ከዚህ በፊት አይቼው ማላውቀው የሚያስፈራ ነገር እንዳለ፣ ቆዳ ላይ ያሉ ጸጉሮችን የሚያቆም የሚመስል የሚያስፈራ ነገር ይሰማኝ ጀመረ። አካባቢውን በመቃኘት ራሴን ያለሁበትን ቦታ ለመንገር እጣጣር ነበረ። ነገር ግን በሞከርኩት መጠን ምንም ይሄ ቦታ ሊገባኝ አልቻለም ነበረ። ራሴንም ጠባብ ጉሮኖ ወይም ቱቦ የሚመስል ነገር ውስጥ ራሴን አገኘሁት። ያም ደግሞ ቀዳዳ እየጠበበ የሚሄድ ዋሻ የሚመስል ጨለማ ነበረ።
Shadows moved around me.
የሚገርመው ነገር በተራመድኩ ቁጥር ሙቀቱ እየጨመረና ጨለማው እየጨመረ እየተጠቀጠቀ የሚመስል ስሜት፣ አስፈሪ ስሜት ሰውነቴ ላይ ይሰማኝ ጀመረ። ከዚያም ወዲያው የሰዎችን የሲቃና የጩኸት ድምፅ መስማት ጀመርኩኝ። ወዲያውም የሰዎችን ጩኸትና የጨለማውን ጥቅጥቅ ማለት ስመለከት ራሴን ሲኦል ውስጥ እንዳገኘሁት ገባኝ። ይሄ በእርግጥም የኔ ኢማጂኔሽኔ ወይም ግምቴ እንዳልሆነ ተረዳሁኝ። በትክክልም ይሄ ሲኦል የሚባለው ሰዎች መጨረሻ ሲሞቱ የሚሄዱበት ቦታ እንደሆነ ተረዳሁት። መመለሻም እንደሌለኝ ገባኝ። የብዙ ሰዎችንም ጩኸትና ጭንቀት ለማዳመጥ እንደተከፈተ ጆሮ የሚመስል ነገር ላይ ላይ ጩኸት ስለምሰማ እንደተከፈተ speaker የሚመስል ጩኸት እሰማለሁ። ወዲያውም ድንጋጤ ሰውነቴን ወረረው። ብዙ ሰዎች ፊታቸው የፈረሰ የተጨማደደ ሰዎችን ማየት ጀመርኩኝ። ጩኸታቸውም እጅግ አሰቃቂ ነበረ። እነዚህ የሞቱ ሰዎች ነፍሳቶች ጭንቀትና ጩኸት እላዬ ላይ እንደ ዝናብ ይዘንብብኝ ነበረ። መቋቋም ግን አልቻልኩም። የሚገርመው ነገር ከነፍሳቶቹ የምሰማው ጩኸት የቁጭትና የኑዛዜ የሚመስል፣ የንዴት የሚመስል ወይም የድረሱልኝ ጥሪ የሚመስል አይነት ነገር መሆኑ ነው። ብዙዎቹ ይቆጫሉ፣ ይናደዳሉ፣ ድረሱልኝም ጥሪ ያሰሙ ነበረ። ወዲያውም ይሄ ቦታ መዳን የሌለበትና ምሕረት የሌለበት መመለሻም የሌለው ገሃነም ወይም ሲኦል እንደሆነ ተረዳሁኝ። በጣምም ደነገጥኩ። የኔም እድል ፈንታ እዚህ ውስጥ መሆኑ በጣም አስጨነቀኝ። ወዲያውም ተስፋ የሚባለው ነገር የሌለበት፣ ተስፋ መቁረጥ ብቻ ያለበት አስጨናቂ ቦታ እንደሆነ ተረዳሁኝ። መጨረሻም ደግሞ እንደሌለው አወቅኩኝ። ወዲያውም አንድ የማውቀው ምስል ከፊት ለፊቴ ሲደቀን አየሁት። ይህም ምስል የቀድሞ ዘፋኝ የነበረው ማይክል ጃክሰን የሚመስል ምስል ነበረ። ይህን ሰውዬ አውቀዋለሁ። እዚህ ገሃነም ውስጥ ወይም ሲኦል ውስጥ ምን ይሰራል ብዬ አሰብኩ። ወዲያውም እንደ ጭቃ የሚመስል እሳት ላዩ ላይ ሲፈስ አየሁኝ። ከዛም የእሱን ሲቃና ጩኸት ሰማሁ። በእርግጥም ማይክል ጃክሰን ነበረ። ወዲያውም የእሱን የድረሱልኝ ጥሪና የቁጭት ንግግር መስማት ጀመርኩ። እንደ ሌሎቹም እሱም ኑዛዜውንና ንዴቱን ቁጭቱን ተናገረ። ብዙ ሰዎችን አጥፍቻለሁ፣ ብዙ ሰዎችን አስቻለሁ፣ ግን እድል ይሰጠኝ፣ ግን እድል ይሰጠኝ ሲል ሰማሁት። ብዙ ተከታዮቼን አጥፍቻለሁ፣ ወደ ገሃነም ነድቻቸዋለሁ፣ ራሳቸውን እንዲስቱ አድርጌያለሁ። ለዚህ ደግሞ እኔ እዚህ ውስጥ ገብቼ እየተሰቃየሁ ነው። እድል ይሰጠኝ፣ ዳግመኛ ተመልሼ ላስተካክል እድል ይሰጠኝ። ብዙዎቹን ወደ ጭንቀት፣ ወደ ሐዘንና ወደ ተስፋ መቁረጥ መልሼ ነበረ። አሁን ግን ላስተካክል እድል ይሰጠኝ እያለ ይጮህና የሲቃ ድምፅ ያሰማ ነበረ። በስጋ ሕይወቱ ነፍሱ በስጋው በነበረችበት ጊዜ የሕይወቱ አኗኗርና ዘፈኖቹ የብዙ ሰዎችን አእምሮ ያሳተ እንደነበረ በቁጭት ይናገር ጀመረ። ከዛም በኋላ ሰዎች የእግዚአብሔርን መንገድ ትተው በራሳቸው እንዲሄዱ፣ ተስፋ እንዲቆርጡ የሚያበረታቱ ሙዚቃዎችን ይዘፍን እንደነበረ በመግለጽ ተመልሶ ቢሄድ እንደሚያስተካክለው ቃል እየገባ ይናገር ነበረ። ከጭንቀቱም ብዛት ይጮህ ነበረ፣ ይቆጭ ነበረ። የሚያሳዝነው ግን ይሄ ሲኦል ሁለተኛ እድል ያለበት ቦታ ሳይሆን ሰዎች ለዘላለም እየተቆጩና እየተናደዱ እያዘኑ እየተሰቃዩ የሚኖርበት ቦታ ነው። የሚገርመው ነገር የሰዎች የስጋ ሽታ ግማት ያለበት ስፍራ ነበረ። ሽታው በፍጹም መቋቋም የሚችለው አልነበረም። ከጭንቀቱና ከጩኸቱ በላይ ከፍተኛ ሙቀት ያለው እንደሚጋረፍ ወላፈን የሆነ እሳት በዙሪያ ነበረ። አስጨናቂ ስፍራ ነው። የሚገርመው ነገር ገሃነም ውስጥ ያለው እሳትና የአየሩ እንዲሁም ደግሞ የሚያስጨንቀው የሰዎቹ ጩኸት ብቻ ሳይሆን ሌሎች ልዩ ፍጡራን ነበሩ። ማለትም አሁን ስረዳ አጋንንቶች ነበሩ። እነዚህ አጋንንቶች ሰዎችን እዛ ቦታ ላይ በሰንሰለት አስረው ሲያሰቃዩና ሲስካኩ፣ ሰዎች ላይ ሲስቁ ማየት የበለጠ የሚያሳዝን የሚያስጨንቅ ስፍራ እንደሆነ ይገልጻል። እነዚህ አጋንንቶች ሰዎችን በሰንሰለት አስረው ያሰቃዩ ነበረ። በጋለ ብረትም ይቆርጧቸው ነበረ፣ ይወጓቸውም ነበረ። አሁንም በሚገርም ሁኔታ የማይክል ጃክሰን የጭንቀትና የሲቃ ድምጾች ከሁሉም ጎልተው ይታዩኝ ጀመረ። ለምን እሱን እንዳየው ባይገባኝም በኋላ ከወጣሁ በኋላ በሙዚቃው ዓለም ላይ ከፍተኛ ተጽዕኖ ከፈጠሩ ሰዎች መካከል አንዱ የሆነ ይህ ሰው የብዙዎች ሕይወት፣ የብዙዎች ሰዎች ከእግዚአብሔር ጋር ያላቸው ሕይወት የተሰናከለ እንዲሆን ምድር ላይ በነበረው ተጽዕኖ፣ ከፍተኛ ተጽዕኖ ምድር ላይ ያሳታቸውን ሰዎች ስም በመጥራት በቁጭት እየተናገረ ብመለስ ላስተካክላቸው ቃል እገባለሁ እያለ ይጮህ ነበረ። የሚገርመው ነገር እኔም በትኩረት የማየው የእሱን ቁጭት ድምፅ ነበረ። አስጨናቂና አሰቃቂ ድምፅ ነበረ። ዙሪያዬ በሙሉ በእሳት የተከበብኩ ሰው ነበርኩኝ። አየሩ ለመተንፈስ የሚያስቸግር ነበረ። እንደዚህ ሁሉ እያለ ድንገት ያንን ጥቅጥቅ ጨለማ ሰንጥቆ የወጣ ብርሃን ከጀርባዬ በራ። ይሄ ከጀርባዬ የመጣው ብርሃን ፊት ለፊቴ ላይ መጣ። ወዲያውም ዓይኔን ገልጬ ማየት እስኪያቅተኝ ድረስ የብርሃኑ ስፋት ከፍተኛ ነበረ። ዓይኔንም ጨፈንኩኝ። ዓይኔንም እንደጨፈንኩ ሰው እንደሚያቅፍ አይነት ስሜት ብርሃኑ የሚያቅፍ የሚደግፍ አይነት ብርሃን ስሜት ተሰማኝ። ደስም አለኝ። የሚገርመው ይሄ ብርሃን ሰው ሕፃን ልጅን ከመሬት እንደሚያነሳ ከነበርኩበት ገሃነም ውስጥ ብድግ አድርጎ አነሳኝ። ወዲያውም ልክ ላባ በንፋስ እንደምትንቀሳቀስ ያክል ቀላል የሆነ ስሜት ተሰማኝ። ወዲያውም ይሄ ብርሃን ከነበርኩበት ነጥቆ ሲያወጣኝ ተሰማኝ። ወዲያውም ዓይኖቼን ስገልጥ ራሴን ያገኘሁት ሆስፒታል አልጋ ውስጥ ተኝቼ ነበረ።
ወዲያውም የሆስፒታል beeping sounds ድምፆች ወደ ጆሮዬ መግባት ጀመሩ። ወዲያውም ብዥታ ተፈጠረብኝ። የት ነው ያለሁት? አሁን የት ነበርኩ? አሁንስ ወዴት ሄድኩኝ? የሚል ውዥንብር ጭንቅላቴ ላይ ተፈጠረ። ወዲያውም ወደ ራሴ ሙሉ በሙሉ ስመለስ እግዚአብሔርን ስለዚህ ስለተሰጠኝ ሁለተኛ ዕድል አመሰገንኩት። የሰው ልጅ በእጁ ያለውን ሕይወት ማሳመር ሲችል፣ በኃላፊነት መምራት ሲችል፣ ነገር ግን ላልተገባ፣ ለወደቀ፣ ለረከሰ፣ በእግዚአብሔር ፊት ሊያስጠይቀው ወደሚችል ተራ ሕይወት ውስጥ ይገባል። እኔም ይሄ ሁለተኛ ዕድል እንደተሰጠኝ ስረዳ ከዚህ በፊት የኖርኩትን ሕይወት ፈጽሞ እንዳልኖር ለራሴ ቃል ገባሁ። ወዲያውም በጣም ገረመኝ። ወደዚህኛው ሕያዋን ወደሚንቀሳቀሱበት ዓለም ተመልሼ መምጣቴ ለእኔ እንደ ትልቅ ሎተሪ፣ እንደ ትልቅ jackpot እንደተሰጠኝ ተሰማኝ። ወዲያውም በሕይወቴ ላይ የተሰጠኝ አዲስና ልዩ ኃላፊነት እንደሆነ ተረዳሁኝ። ይሄን ሕይወት፣ ይሄን ያሳለፍኩትን ልምምድ ለሰዎች በመናገር ሰዎችን ወደ እግዚአብሔር ለመመለስ፣ ወደ ትክክለኛው ወደ ክርስቶስ ሕይወት ለመመለስ ቃል ገባሁኝ። ይሄም የሕይወቴ ሙሉ ኃላፊነት እንደሆነ ተረዳሁኝ። ለራሴም ቃል ገባሁ። ወዲያውም ሰዎችን ካሉበት የወደቀ፣ የረከሰና ኃላፊነት የማይሰማው ሕይወት ወደ ትክክለኛው ወደ ክርስቶስ እምነት መመለስ እንዳለብኝ ተረዳሁኝ፣ ተገነዘብኩኝ። ይህንንም ኃላፊነት ለማድረግ ለራሴ ቃል ገባሁኝ። ወዲያውም በተለይ ሰዎችን የሚጠቀሙትን የሙዚቃ አይነቶችና የ social media መስተጋብሮች በምርጫ እንዲከታተሉ ማስተማርና ማንቃት እንዳለብኝ ገባኝ። ይህም ትልቅ ኃላፊነት ነው። ሰዎች ወደ ትክክለኛው ወደ ክርስቶስ እምነት እንዲመጡ ማስተማር አለብኝ ብዬ ቃል ገባሁ። የሚያደምጡትንም ምስክርነቴንም የሚከታተሉትንም ሰዎች ሁሉ እንዲህ እላለሁ፣ ወደ እግዚአብሔር ቃል እንመለስ። በንጹሕ ልብ ወደ እግዚአብሔር በጸሎት እንቅረብ። እግዚአብሔርንም በንጽሕና እንከተል። ይሄ ብቻ ነው የሚያዋጣው። ሰዎች አንድ ጊዜ በሕይወት እንዲኖሩ ከዚያም በኋላ ወደ ፍርድ በእግዚአብሔር ፊት እንደሚቀርቡ ሊያውቁ ይገባል። የተሰጠን ሰከንዶችና ደቂቃዎች ሁሉ በእግዚአብሔር ፊት በንጽሕና ልናሳልፈው የተሰጠን ኃላፊነት ነው። ትክክለኛውም የሕይወት መንገድ የእግዚአብሔር መንገድ ብቻ ነው። ከዛ ውጪ በራሳችን ፍላጎትና ፈቃድ ምኞት የምንኖረው ሕይወት ዋጋ ያስከፍለናል። የሰማዩ አባታችን ምድር ላይ የምንኖረውን ሕይወት በጥንቃቄ በምርጫ እንድንኖር ይፈልጋል። ሰዎች ለተፈጠሩለት ዓላማ ያም እግዚአብሔርን ለመከተል መወሰን አለባቸው። አመሰግናለሁ።